የተከለከለ ነገር ሁሉ ደግሞ አንድ በወንጀል፣ ሁለተኛ በፍትሐ ብሔር፣ ሶስተኛ በአስተዳደራዊ መንገድ ተጠያቂነት አለበት።
ተመልካቾቻችን፣ የዛሬው መሰናዷችን ትኩረቱን ያደረገው ስለ ሚዲያ ነው።
ዝም ብሎ መረን ነው። ሚዲያዎች ሁሉ መረን መሆን አይገባቸውም።
እንዲህ አይነት የሚዲያ ህጎች ያስፈልገዋል ማለት ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፍትህ የተሰኘው መሰናዷችን ይዘን ቀረብን። ተመልካቾቻችን፣ የዛሬው መሰናዷችን ትኩረቱን ያደረገው ስለ ሚዲያ ነው። የሚዲያ አጠቃቀማችን ምን ይመስላል፣ ትክክለኛውን እና የውሸት መረጃዎችን እንዴት እንለያለን ብለን ዞር ዞር ብለን የማህበረሰቡን አስተያየት ተቀብለናል። እንዲሁም ደግሞ ከህግ አንጻር የሚዲያ አጠቃቀማችን ምን ይመስላል የሚለውን ደግሞ የህግ ባለሙያም ጋብዘናል። ከሚዲያ አንጻርም የሚዲያ ባለሙያ አስተያየቱን ሰጥቶናል። የዛሬው መሰናዷችን ይህን ይመስላል። እስኪ አብረን እንከታተል። መገናኛ ብዙኃን በአንድ ሀገር ላይ በሚኖረው ሁለንተናዊ ተጽዕኖ አራተኛ መንግስት እየተባለ ይጠራል። ጊዜው የመረጃ ነው። ሁሉንም ስራዎች መረጃን ተጠቅሞ መፈጸም ይቻላል ሲባል ይደመጣል። ታዲያ ያለንበት ወቅት የመረጃ ነው መባሉ የመረጃ አጠቃቀም ትኩረት እንዲሰጠው ሕግ እንዲኖረው ግድ ሆኗል። መረጃ አጠቃቀማችን ምን ይመስላል ስንል ጠይቀን ሀሳባቸውን ያካፈሉን የሚከተለውን ብለውናል።
መረጃዎችን ማገኘው የተለያዩ social media ዎችን እጠቀማለሁ። ለምሳሌ ቴሌግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ የተለያዩ mass media ዎችም ሊሆኑ ይችላሉ። በነገራችን ላይ አሚኮ በጣም የምከታተለው ጣቢያ ነው። መረጃቸውም አሪፍ ነው፣ ከሌሎች ሚዲያዎች የተሻለ ነው። ወደ ፌስቡክ እና ወደ ቴሌግራም ስመጣ የተመረጡ የራሳቸውን ቻናሎች አሉ። እነሱን እውነተኛ መረጃ የሚያቀርቡትን መርጬ እከታተላለሁ ማለት ነው።
በእርግጥ እኔ normal ሚዲያና ፌስቡክ ተጠቃሚ ነኝ። ከዛ ውጭ ያሉትን ብዙም አልጠቀምም። ፌስቡክ ላይ የምጠቀመው ብዙ የታዘብኩት ነገር አለ። ማህበረሰብ ከማህበረሰብ የሚያፋጅ ነገር የሚለቁ አሉ። አንድ አካባቢን ከአንድ አካባቢ ለማጣላት የሚለቁ አሉ። በእርግጥ normal ጥሩ የሆነ መረጃ transfer የሚያደርጉ አሉ። እነሱን like አደርጋለሁ። እነዛኞቹን ደግሞ dislike ወይም አንዳንድ comment ኦችን ሰጥቼ አልፋለሁ።
መረጃ የማገኘው ከኢቲቪ እና ከፌስቡክ ገጾች ማለት ነው። ማለት አይቻቸው ይጠቅሙኛል ብዬ ያሰብኳቸውን ነገሮች በደንብ እጠቀማለሁ ወይም አያለሁ፣ አነባለሁ ማለት ነው። ማለት ሀሰተኛ መረጃ ብዙ አለ፣ ግን እነዛን እኔ መረጃዎች ትክክል ናቸው ወይስ አይደሉም ብዬ ለመረዳት እሞክራለሁ። እና የታዘብኩት ወይም ያየሁት ነገር ደግሞ ለምሳሌ አንዳንድ ባለስልጣኖች ወይም ከሌላው ባለስልጣን ላይ ተቃውሞ ምናምን የሚፈልጉ ከሆነ ዝም ብለው social media ላይ ስለዛ ሰው ባህሪ ያልሆነ ነገር ይለቃሉ። ግን እንደኔ ያልሆነ ነገር ከመልቀቃቸው በፊት እኔስ ምን እየሰራው ነው፣ ምን ላይ ነኝ ብሎ ራስን ማጥናት ወይም ራስን ማጤን መልካም ነው ብዬ አስባለሁ።
መንግስትና ሕዝብን ለማገናኘት እንደ ድልድይ ሆኖ የሚያገለግለው መገናኛ ብዙኃን በሀገራዊ ጉዳይ የጋራ መግባባትን ለመፍጠር ብሎም ጠንካራ ሀገረ መንግስት ለመገንባት ድርሻው ላቅ ያለ ነው። በዛው ልክ ሚዲያን ያለአግባብ መጠቀም ሀገርን እስከ ማፍረስ ያደርሳል። ታዲያ ኢትዮጵያም የሚዲያ ሕግን በመቅረጽ የዜጎቿን መብት በመጠበቅ በህገ መንግስቷ ማካተቷን ነው ሀሳባቸውን የሰጡን የአማራ ክልል ፍትህ ቢሮ ምክትል ኃላፊ ዶክተር አያሌው አባተና በአማራ ሚዲያ ኮርፖሬሽን የሚዲያ ጥናትና ምርምር ማዕከል ዳይሬክተር አቶ ሀሰን መሀመድ የነገሩን።
ይሄ ሚዲያ ህግ የሚባለው በጣም አሁን በማደግ ላይ ያለ ሰፊ ሽፋን የተሰጠው፣ ሰፊ ሽፋን እንዲሰጠው የሚገባ የህግ ዘርፍ ነው። የመንግስትና የግለሰቦችን ግንኙነት ማዕከል አድርጎ ሀሳብ በሚገለጽበት ጊዜ የዜጎችን መብት ወይም ደግሞ የሀገርን ደህንነት ወይ የመንግስትን ደህንነት በማይነካ መንገድ መጠበቅ ስላለበት ይህን ዘርፍ የሚያስተዳድር ህግ ነው። እንደ አጠቃላይ ዝም ብለን ጠቅለል አድርገን ስናየው የሀሳብ ነጻነት የሚሳለጥበት፣ መንግስት ደግሞ ግለሰቦች ወይም ደግሞ ዜጎች የሀሳብ ነጻነት መብታቸውን በሚገልጹበት ጊዜ፣ በሚጠቀሙበት ጊዜ ምን አይነት ጥበቃ ሊያደርግላቸው እንደሚገባ፣ ምን አይነት ገደብ ሊያደርግ እንደሚገባ፣ አጠቃላይ ሚዲያዎች ደግሞ መረጃን፣ ዜናን፣ ብሮድካስቲንግ አገልግሎትን በሚሰጡበት ጊዜ በምን መልኩ ሊደራጁ እንደሚገባ፣ በምን መልኩ አገልግሎታቸውን እና አገልግሎት ስርዓታቸውን ማሳለጥ እንዳለባቸው የሚያስተዳድር የህግ ዘርፍ ነው። እንዳጠቃላይ መገናኛ ብዙኃን ህግ ላይ ዋናው ማዕከላዊ ነጥቡ የሀሳብ ነጻነት ነው። የሀሳብ ነጻነት የሰው ልጅ በባህሪው ሲፈጠር ጀምሮ ነፃ የሆነ ፍጡር ነው። ነፃ ፍጡር ነው። ስለዚህ ሀሳቡንም በነፃነት መግለጽ እንዳለበት ህግ ከዓለም አቀፍ ህጎችም ስናይ፣ በአህጉራዊ ደረጃ የአፍሪካ Human and People Rights Charter ስናይ፣ በኢትዮጵያ ደረጃም ደግሞ በህገ መንግስታችን ስናይ እንደ አጠቃላይ የሀሳብ ነፃነት የተረጋገጠ መብት ነው። መጠበቅ ያለበት ለሰው ልጆች for granted የተሰጠ መብት ነው። ይሄ ሲባል ይሄ መብት ፍጹም የሆነ ነፃ የሚያደርግ መብት አይደለም፣ ወይም ደግሞ ፍጹም ነፃነት አይደለም፣ ነፃ ነው ሲባል ማለት ነው። ስለዚህ ይህንን በሚመለከት ማስተዳደር ስለሚገባ ነው አንዱ ይሄ ህግ የሚያስፈልግበት። ሁለተኛ ደግሞ መንግስት የዜጎችን መብት መጠበቅ አለበት አይደለ? መጠበቅ አለበት፣ ማስጠበቅ አለበት። ራሱም ደግሞ remedy ዎችን፣ የመፍትሄ ሀሳቦችን ማበጀት፣ እኒህ መብቶች እንዲረጋገጡ እንዲሟሉ ማስቻል አለበት። ይሄ ኃላፊነት አለበት መንግስት። ስለዚህ ይህን ኃላፊነቱን እንዴት ነው መወጣት ያለበት የሚለውን ነገር ለማስተዳደር ይቻል ዘንድ ነው ሌላው ዓላማ። በሶስተኛ ደረጃ ምናልባት ልናየው የሚገባ አሁን የመገናኛ ብዙሃን ራሳቸው ኃላፊነትን መነሻ አድርገው መስራት ስላለባቸው፣ የህግ ተጠያቂነት ስላለባቸው ማለት ነው። የህግ ኃላፊነት ስላለባቸው የኃላፊነት ስርዓቱን ማስተዳደር ስለሚያስፈልግ ይሄ ህግ አስፈልገዋል ማለት ነው። አሁን በዘፈቀደ ሁሉም ሰው ህግ የለም ብሎ ሚዲያውም እንደፈለገ ዜጎችም እንደፈለጉ የፈለጉትን ነገር እንትን ቢሉ፣ ቢናገሩ ወይም ደግሞ ቢያሰራጩ አንደኛ ምናልባት የህልውና ጉዳይም አደጋ ላይ ሊሆን ይችላል። የሀገር ህልውና፣ የሀገር ደህንነት ጉዳይ ችግር ላይ ሊገጥመን ይችላል። ሚዲያዎች በሚያደርጉት ያልተገባ ቅስቀሳ ለምሳሌ ያየነው ጉዳይ አለ። ሩዋንዳ አካባቢ የተከሰተ የዘር ፍጅት አለ። ስለዚህ እንዲህ አይነት ነገሮች እንዳይከሰቱ ቀድሞ መጠበቅ ስለሚያስፈልግ እንዲህ አይነት የሚዲያ ህጎች ያስፈልገዋል ማለት ነው።
መረጃ እንግዲህ ሀብት ነው። ሰዎች ለመዝናናት፣ ትምህርትም ለመቅሰም፣ አንዳንድ ነገሮችንም ደግሞ ለማወቅ የሚጠቀሙበት ነገር ነው እና በአብዛኛው የኛ ማህበረሰብ እንግዲህ መረጃ የሚያገኘው ከመገናኛ ብዙሃኖች ነው። እነዚህ መገናኛ ብዙሃኖች ሬዲዮ፣ ቴሌቪዥን፣ ጋዜጣ ደግሞ አሁን በመጣው ዘመን በበይነ መረብም መረጃ ያገኛሉ። እነዚህን መረጃዎች እንግዲህ ከመጠቀም አንጻር አንዳንዶች፣ አብዛኛዎቹም ማለት ይቻላል፣ በአግባቡ ያለመጠቀም ችግሮች አሉ።
ኢትዮጵያ ያጸደቀቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች በግልጽ እንደሚያሳዩት ሀሳብን በነጻነት መግለጽ ነጻ መሰረታዊ የሆነ ሰብአዊ መብት ነው። ታዲያ ሀሳብን በነጻነት መግለጽ መብት በተለየ ሁኔታ ጥበቃ አለው ሲባል ግን መብቶቹ የሌሎች መብት እስካልነካ ድረስ ብቻ ነው።
ሚዲያ ማለት ትልቅ ምሰሶ ነው ለአንድ ሀገር። ለምሳሌ ለዲሞክራሲ ስርዓት ግንባታ ምሰሶ ነው። ልማት ተሳልጦ እድገት እንዲፋጠን ትልቅ የሆነ ቁልፍ ሚናን ይጫወታል። በዚህ ረገድ ደግሞ ማለት ነው በህዝብና በመንግስት መካከል፣ በግለሰቦችና በህዝብ፣ በግለሰቦችና በመንግስት መካከል ያለውን ጉዳይ በሚገባ ማለት ነው ሚዛኑን ጠብቆ ትችት የሚያቀርብ፣ አስተያየት የሚሰጥ ይሄ ተቋም ነው። ይሄ ተቋም ምንድነው መብቱ፣ ምንድነው ግዴታው ስንል ስለዚህ ከዚህ አኳያ ነው ማየት ያለብን። አሁን ለምሳሌ ዜና ወይም ደግሞ መረጃ የመሰብሰብ መብት አለው። ይህን መረጃ የሚሰበስበው አንደኛ የህዝብን ስሜት ከግምት አስገብቶ ሊሆን ይችላል። ሁለተኛ መንግስታዊ ተቋማት የሚሰጡትን አገልግሎት መነሻ አድርጎ ሊሆን ይችላል። ስለዚህ መረጃ የመሰብሰብ መብቱ ነው። መረጃ ለምን ትሰበስባለህ ተብሎ የሚጠየቅ ተቋም አይደለም ይሄ ተቋም ማለት ነው። ስለዚህ አንድ ይሄ መብት አለው። ሁለተኛ የተቀበለውን መረጃ በአግባቡ የማሰራጨት መብትም አለው። በአግባቡ የማሰራጨት መብት አለው። በሚያሰራጭበት ሂደት ላይ እንግዲህ የተለያዩ ነገሮች ሊከሰቱ ይችላሉ። ስለዚህ ይሄ የመገናኛ ብዙሃን ህግ ይህንን መብት ሰጥቷል ማለት ነው። ሌላው የሰላ ትችት የመስጠት መብት አለው። ይሄ ተቋምና እዚህ ተቋም ላይ የሚሰራ ማንኛውም የማህበረሰብ ክፍል የሰላ ትችት፣ ይሄ ትችት በመንግስታዊ ተቋማት ላይ ሊሆን ይችላል፣ በመንግስት ላይ እንዳጠቃላይ ሊሆን ይችላል፣ ግለሰቦች በሚሰጡት አስተያየት ላይ ሊሆን ይችላል፣ በአገልግሎት አሰጣጥ ላይ ሊሆን ይችላል። ዞሮ ዞሮ ግን constructive በሆነ መንገድ፣ ገንቢ በሆነ መንገድ ማለት ነው ትችቶችን አቅርቦ እንዲስተካከሉ፣ የማህበረሰብ ጥቅም፣ የህዝብ ጥቅም እንዲጠበቅ የማድረግ መብት አለው። ሌላው ያው ዘመናዊ የመገናኛ ዘዴዎችን የመጠቀም መብት አለው። አሁን ይሄንን ለምን ትጠቀማለህ፣ ይሄንን ለምን ትጠቀማለህ ሊባል የሚችል አይደለም። እስከቻለ ድረስ ዓለም በቴክኖሎጂ የደረሰችበትን የመገናኛ መሳሪያ ወይም ደግሞ material ተጠቅሞ መረጃዎችን በሚገባ ማለት ነው ማቅረብ ስላለበት ይህንን የመጠቀም ያልተገደበ መብት አለው። ሌላ የህዝብ አስተያየት መሰብሰብ ብቻ ሳይሆን የመቅረጽ፣ አሁን ያንን የ public opinion ኑ ወይም ደግሞ የህዝብ አስተያየቱን መሰብሰብ ብቻውን በቂ አይደለም። ያንን ቀርጾ ለተገቢው ዓላማ ማዋልም መብት አለው። የፕሬስ ነጻነት ችግር ሲገጥመው ደግሞ በዚህ ሂደት ላይ ክስ የመመስረት መብት አለው። ራሱን የመከላከል ብቻ ሳይሆን በዚህ ላይ ገደብ ያደረገበት አካል ላይ ወይም ደግሞ ተቋም ላይ ክስ የመመስረት ሳይቀር መብት አለው። የመረጃ ምንጮችን ያለ መግለጽም መብት አለው። አሁን ብዙ ጊዜ abuse የሚደረገው እንደ ያን ያህል ግንዛቤ ማህበረሰቡ ሳይኖረው እንትን የሚለው የመረጃ ምንጮችን እንዲገልጽ ብዙ ጊዜ ይጠየቃል ይሄ ተቋም። ነገር ግን ለመረጃ ሰጪው ጥንቃቄ ማድረግ ስለሚጠበቅበት የመረጃ ምንጩን ቢያጋልጥ ምናልባት መረጃ ምንጩ ላይ ችግር ሊገጥመው የሚችል ከሆነ ያንን ያለ መግለጽ መብት አለው። በተለየ ሁኔታ በልዩ ሁኔታ ሕግ በሚያስቀምጣቸው ረገዶች ካልሆነ በቀር በልዩ ሁኔታ ሕግ disclose እንዲያደርግ ወይም ደግሞ ምንጮችን እንዲገልጽ የሚያስገድድበት ሁኔታ አለ። ለምሳሌ የአገር ደህንነት ጉዳይ ከሆነ እንዲህ አይነት ጉዳዮች ላይ የግድ ማለት ነው የመረጃ ምንጩን የመግለጽም ግዴታ ይኖርበታል፣ አይደለም ለመጠበቅ ማለት ነው። ስለዚህ ከመብት ረገድ ለምሳሌ በአዋጅ ቁጥር 1238 2021 ላይ አንቀጽ 49 ላይ እነዚህ መብቶች በግልጽ ተቀምጠው እናገኛለን። በግዴታ ረገድ ስናይ ያው እንደዚሁ የመብቱ ግልባጭ ነው የሚሆነው። በእርግጥ ግዴታው እንዳጠቃላይ አንቀጽ 50 ላይ ስናይ አንደኛ እርምት የማድረግ ግዴታዎች አሉበት። እርምት የማድረግ፣ መልስ የመስጠት ግዴታ እንደው አጋጣሚ ሆኖ የዜና አገልግሎትም ሆነ ሌሎች አስተያየቶች በሚሰራጩበት ወቅት ችግር ተፈጥሯል ብሎ ግለሰብም ሆነ ተቋም ጥያቄ ቢያቀርብና ጥያቄው መሰረት ያለው ሆኖ ተቀባይነት ያለው ሆኖ ቢገኝ ይሄ ተቋም ምን ግዴታ አለበት ማለት ነው? መልስ የመስጠት ግዴታ አለበት። እርማት የማድረግም ግዴታ አለበት ማለት ነው። ሌላው ይሄ ተቋም ያለበት ግዴታ ወይም ደግሞ የመገናኛ ብዙሃን ሕግ በግዴታ ደረጃ ያስቀመጣቸው ነገሮችን ስናይ መሰረታዊ የሰው ልጆችን መብት ማክበር ግዴታ ነው። መሰረታዊ የሆኑ ህገ መንግስታዊ የሆኑ የመብት ጉዳዮችን ማለት ነው የማክበር ግዴታ አለበት። ቅሬታ አፈታት ስርዓት የመዘርጋት ግዴታ አለበት። ስለዚህ በዚህ ዘርፍ የተሰማራ ማንኛውም ግለሰብ ወይም ደግሞ ተቋም ሀሳብን በነጻነት እንዲገለጽ የማድረግ እና እኒህ መሰል ግዴታዎች አሉበት ማለት ነው። በግዴታ ረገድ እኒህን ግዴታዎችና መብቶች እንግዲህ ባልተወጣ ጊዜ ደግሞ ፍትሐ ብሔራዊ የሆነ፣ አስተዳደራዊ የሆነ እና አልፎ አልፎ ደግሞ የወንጀል ተጠያቂነትም አለበት ማለት ነው። በእርግጥ በዚህ ረገድ የሚሰሩ ሰዎች የወንጀል ተጠያቂነት ላይ አዋጁ በግልጽ ማለት ነው የለባቸውም ብሏል። ይሄ ሲባል ግን እነዚህ ታሳቢ ተደርገው ነው። አንደኛ እርማት እንደሚደረግ፣ ሁለተኛ ምላሽ እንደሚሰጥ ከግምት ውስጥ ገብቶ ነው። ነገር ግን በመንግስት ረገድ ደግሞ ማለት ነው በዚህ ዘርፍ ላይ የተሰማሩ የንግድ ተቋማትም ሊኖሩ ስለሚችሉ እነሱን መቆጣጠር ስላለበት ከፈቃድ መሰረዝ ጀምሮ አግባብ ያለው እርምጃ ይወሰዳል ማለት ነው። ስለዚህ እንደ አጠቃላይ መብቶች፣ ግዴታዎችና የሚወሰዱ እርምጃዎችን እንደው ጠቅለል አድርገን ከህግ ረገድ ስናያቸው እኒህን ይመስላሉ።
ያለንበት ወቅት የመረጃ ቅብብሎሽና ተደራሽነቱ ፈጣን በመሆኑ ዓለም ወደ አንድ መንደር ተቀይራለች እስከ መባል ደርሷል። በተለይ በእጅ ስልካችን ሳይቀር መረጃን በቀላሉ ማግኘት መቻሉ የራሱ የሆነ አሉታዊ ተጽዕኖ ማስከተሉ አልቀረም። ዜጎች መረጃን አጣርቶ የመጠቀም ልምድ በተፈለገው ደረጃ አልደረሰም። በመሆኑም በሚዲያ የተላለፈ ሁሉ ትክክል ነው ብሎ ከማሰብና ከመጠቀም በፊት የመረጃውን ትክክልና ያሰራጨውን አካል ታማኝነት ማግኘት ግንዛቤ ውስጥ ማስገባት ያስፈልጋል።
ትክክለኛ መረጃ ከታዋቂ ቴሌቪዥኖች፣ ከሀገር ውስጥ ቴሌቪዥኖች ማለት ነው። የኢትዮጵያ ቴሌቪዥን አለ እና ተመሳሳይ የየክልል ቴሌቪዥኖች አሉ። ምናልባት እነሱ ለክፉ አይሰጡንም ብዬ አስባለሁ። በተሳሳተ መረጃ የተበከሉ አይደሉም ብዬ ነው የማስበው። እነሱ
በብዙ ነገር ማረጋገጥ እንችላለን ያሉትን ማለት ነው። እዛው ላይ ሎጎዎችን ማረጋገጥ እንችላለን right መሆናቸውን። አሁን ለምሳሌ ትዊተር ላይ ከሆነ ትዊተሩ ትክክለኛ መሆኑ የ right ምልክት ሊሆን ይችላል። Or የሆነ የሚለቀውን መረጃ ምናምን blue mark ምናምን አለው ማለት ነው። እሱን ትክክለኛ መሆኑን እናረጋግጣለን ማለት ነው። ፌስቡክ ላይ ምናምን ደግሞ በውሸት የሚከፈቱ account ኦች አሉ። እነዛን account ኦች አንዱን መረጃ አይተን ራሱ ትክክለኛ መሆኑ ከዛ በኋላ ትክክለኛ ካልሆነ ከዛ በኋላ መከታተል የለብንም ማለት ነው ያኛውን።
የሚዲያ አጠቃቀምን በሚመለከት በሌሎች ሀገሮች ስናየው እውነት ለመናገር አንደኛ ዘመናዊ ነው፣ አጠቃቀማቸው ዘመናዊ ነው። ሁለተኛ እንደዚህ ግላዊ የሆነ መብት በሚነካ መንገድ አይደለም። ሕጉ በወጣበት አግባብ ነው እየተገበሩት የምናየው። አሁን ሰብአዊ ክብርን ለመጠበቅ ነው ይሄ የጥላቻ ንግግርና የሐሰተኛ መረጃ ሕግ መውጣት ያለበት ብለው ያወጡ ሀገሮች ዝርዝር ስናይ ካናዳ፣ ፈረንሳይ፣ ጀርመን፣ ዴንማርክ እና ኔዘርላንድን እናገኛለን በምሳሌነት ማለት ነው። ስለዚህ የግለሰብ መብት ቅድሚያ የተሰጠበት ሀገር ነው። እዚህ ላይ ማዕከላዊ ያደረጉት የግለሰብ መብትን ነው። ሌሎች ሀገሮች ላይ ደግሞ ስንሄድ እንደ እንግሊዝ፣ እንደ እስራኤልና አውስትራሊያ ላይ ስናይ ደግሞ የህዝብ ሰላምና ጸጥታ እና ህዝብን ከስጋት ለመጠበቅ ሲባል ይህ ህግ ያስፈልጋል ብለው ነው። ስለዚህ ቅድም እንደገለጽኩት ማለት ነው ከሰላም perspective ከጸጥታ አኳያ አይተው ነው ማለት ነው እነዚህ ሀገሮች ይህን አይነት ህግ ያወጡ።
የመገናኛ ብዙኃን አዋጅ ላይ እንደተጠቀሰው ስነ ምግባር፣ ስብዕናና መብትን የሚጥሱ መረጃዎች ሲተላለፉ ተጎጂው አካል ቅሬታውን ለሕግ የማቅረብ መብት አለው። መረጃውን ያሰራጨውም ተጠያቂነት እንዳለው በሕግ ተደንግጓል።
ለምንድን ነው ህጎች እየወጡ የማይተገበሩት ብለን ስንጠይቅ አንደኛውና መሰረታዊ ነገር እውነት ለመናገር ማህበራዊ ስርጸት የላቸውም ህጎቹ። ህጎቹ ከላይ ይወጣሉ፣ ወደ ታች እንዲወርዱ ይፈለጋል። እታች ላይ ደግሞ ማለት ነው ንቃተ ህግ ወይም ደግሞ ግንዛቤያችን ያን ያህል አይደለም፣ ያን ያህል አይደለም። ማህበረሰባችን በእርግጥ በልዩ ሁኔታ በተለይ የአማራ ህዝብ ግልጽ ስንነጋገር ማለት ነው በመንግስት እምነት ያለው በህግ የሚተዳደር ህዝብ ነው፣ እንደ ማንኛውም የኢትዮጵያ ህዝብ ማለት ነው። ከዚህ አንጻር ማለት ነው ህጎቹን ከተረዳ ይዟቸው ይመጣል፣ ወደ ተቋማት ወደሚፈቱለት ተቋም ይዞ ይመጣል፣ ችግር የለበትም። ነገር ግን እኔ እንደሚገባኝ የስርጸት ችግር አለ። ብዙ ጊዜ እናወጣቸዋለን፣ አርጅተው እስከሚሻሩ ድረስ ብዙ ጊዜ ተግባራዊ የማይሆኑ ህጎች አሉ። ይህንን ለማድረግ አንደኛ የህግ ተደራሽነት ፕሮግራም ላይ በሚገባ መስራት አለብን። አሁን ለምሳሌ እኛ ፍትህ ተቋም እዚህ ላይ የመስራት ኃላፊነት አለበት፣ ማንዴቱ ስላለው ሊሰራ ይገባል። በእርግጥ አሁን በአቃቢ ህግ ደረጃ በወረዳ ንዑስ ወረዳ ላይ ስንሄድ የግንዛቤ ማስጨበጫ ትምህርቶችን እየሰጡ እያየን ነው። ለውጦች አሉ፣ ለውጦች አሉ። ነገር ግን በሰፊው የማይተገበር ለምንድን ነው ስንል ብዙ ምክንያቶችን ማንሳት እንችላለን። አንደኛው ቅድም እንዳልኩት የህጉ ስርጸት ጉዳይ ነው። ሁለተኛው ደግሞ አስፈጻሚ አካላት ጉዳዩን ጉዳይ ብለው ለህግ የበላይነት ብዙ ጊዜ ማለት ነው መስራት ላይ ውስንነት አለ። አሁን አለመረዳቱ አንድ ነገር ነው። ሁለተኛ ደግሞ ማለት በወጣበት አግባብ ምንም ይሁን ምን መተግበር አለበት ብሎ ቁርጠኛ ሆኖ መተግበር ላይ ውስንነቶች አሉ፣ ውስንነቶች አሉ። ህግ ደግሞ የሚከበረውና የህግ የበላይነት የሚረጋገጠው በአንድ የፍትህ ተቋም ብቻ አይደለም። ሁሉም የማህበረሰብ ክፍል በዋናነት ተሳታፊ ከሆነ ነው። መብቴ ተነካ የሚል ከሌለ አቃቢ ህግም ፍርድ ቤትም ፖሊስም ምንም ሊሰራ አይችልም። ስለዚህ ህዝቡ ስርጸቱ ኖሮት ህጉ ስለ ህጉ እውቅና ኖሮት እንዲመጣ እንፈልጋለን። መደበኛ ነው፣ መንግስታዊ አገልግሎት ስለሆነ እየሰጠን ያለን መደበኛ ስርዓቱን ጠብቆ እንዲመጣ ነው የምንፈልገው። እኛም ደግሞ ሂደን ማግኘት አለብን። በእርግጥ እናንተም የሚዲያ ሰዎች ማህበረሰቡ ላይ አብራችሁ ስለሆናችሁ ማለት ነው የህዝቡን እንትን ይዛችሁ መምጣት ትችላላችሁ። በዚህ መልኩ ወደፊት የሚተገበር ይሆናል እንጂ ብዙ ውስንነቶች አሉ። ብዙ ምክንያቶችም በዚህ ረገድ ሊጠቀሱ የሚችሉ ናቸው።
ትክክለኛ መረጃን ለሕዝብ በማድረስ ሚዲያዎች የተቋቋሙለትን ዓላማ ማሳካት አለባቸው። ሕግን ተላልፈው ሲገኙ፣ የጋዜጠኝነት ስነ ምግባርን ሲጥሱ ደግሞ ተጠያቂ ይሆናሉ።
ሰዎች አሁን ዝም ብሎ ማለት ስልክ ስላላቸው ወይም ያ access ስላላቸው፣ social media የመጠቀም access ስላላቸው ብቻ አንዳንዶች ዝም ብሎ የሚለቁ ሰዎች አሉ። ግን ሲለቁ ኃላፊነት ሊሰማቸው ይገባል። ማለት መንግስትም check and balance ቢያደርግ፣ ማለት አንድ ሰው በለቀቀው ነገር ተጠያቂ የሚሆንበት አይነት ነገር ቢፈጠር አሪፍ ነው ብዬ አስባለሁኝ እንጂ ዝም ብሎ ማንኛውም ሰው ስልክ ስላለው ወይም ኢንተርኔት access ስላለው የፈለገውን ነገር ይለቃል ማለት አይደለም። ምክንያቱም አሁን ፌስቡክ ላይ በጣም ብዙ ነገር የተፈጠረ ያለበት ሁኔታ ስላለ ማለት ነው። ያን ያክል ኢትዮጵያ ላይ ተግባራዊ ይሆናል ብዬ አላስብም እንጂ ያው እንትኑ አለኝ እንደሚያስጠይቅ ምናምን አለኝ፣ ግን እስካሁን ድረስ ያን ያክል ተጠያቂ ነው ብዬ አላስብም።
በሕግ እንደሚያስቀጣ ገጥሞኝ አያውቅም፣ ግን ይሆናል ብዬ እጠብቃለሁ። ብዙዎቹ እነዚህ ህዝብ ከህዝብ ወይም ማህበረሰብ ከማህበረሰብ የሚያፋጁ ነገሮች በህዝብ ተቀጥቶ ሲቀጣ ያየሁት ሰው የለም። ግን ቢሆንና እንደሚሆንም እርግጠኛ ነኝ። ደስ ይለኛል። እንደዚህ በዚህ በህግ ግን ተቀጥቶ ያየሁት ሰው እስካሁን የለም። ግን ብዙ ጊዜ እንደዚህ እንትኖቹ በህግ እየተቀጡ ብናይ ደስ ይላል። አንደኛ ህሊና የሚወቅስ ነገር አለ፣ እንዳልሆነ እያወቁ transfer የሚያደርጉት አለ። ሁለተኛ በህግ ተጠያቂ ከሆኑ ያ እንደሚያስጠይቃቸው ካወቁ transfer ላያደርጉ ይችላሉ። ይሄ detail ቢታይ ጥሩ ነው።
ማህበራዊ ሚዲያ ላይ በተለይ ይሄ ፌስቡክ በጣም በሀሰት የተሞላ ስለሆነ ሕግም እስካሁን ድረስ የወጣለት ነገር ያለ አይመስለኝም። በሕግም የተጠየቁ አይመስለኝም። በሬ ወለደ ወሬዎች በጣም እየተፈለሰፉ እንትን ይላሉ። ሰው እርስ በርስ ያጋጫሉ። አገርና ሕዝብና ሕዝብ፣ ብሔርና ብሔር የሚያጋጭ ብዙ ወሬዎች ይለቀቃሉ። ስለዚህ ለዚህ መንግስት ደግሞ ሕግ ቢያወጣና ረቂቅ ሕግ ወጥቶ ቢተገበር፣ በፌስቡክ ዙሪያ ደግሞ የፌስቡክ account ደግሞ በቴሌ በስነ ስርዓት ቢመዘገብ እላለሁ። ዝም ብሎ መረን ነው። ሚዲያዎች ሁሉ መረን መሆን አይገባቸውም። ከዚህ የተነሳ ወደ ህግ ቢቀርቡ እነዚህ ወንጀል ወንድምና ወንድምን እርስ በርስ የሚያጣሉ፣ ብሔርና ብሔርን የሚያጣሉ፣ በሐሰተኛ account ከፍተው ሰውና ሰውን የሚያገዳድሉ የሚያጨራርሱ እነዚህ ለህግ ተጠያቂ ፍትሃዊ ህግ ወደ ህግ ቢቀርቡ ወደ ፍርድ ቢቀርቡ እላለሁ።
ማህበራዊ ሚዲያን ስንጠቀምም ሆነ ሚዲያን ስንጠቀም በጠቅላላው የግለሰቦችን መብት የሚነካ ከሆነ ግለሰቦችን መክሰስ መብት አላቸው። ከከሰሱ በወንጀል ከሄድን በገንዘብ ቅጣት አለው፣ በእስር ቅጣት አለው። አስተዳደራዊ በሆነ መንገድ ተቋሙ ምናልባት ማለት ይሄ መረጃ የለቀቀው የግለሰቡን መብት የጎዳውን መረጃ የለቀቀው ተቋም ከሆነ፣ የ business entity ከሆነ ወይም የንግድ ተቋም ከሆነ license ኡ ይቀማል። License ኡ መቀማት ብቻ አይደለም፣ በወንጀል ማለት ነው። ቅድም እንዳልኩት በገንዘብ ይቀጣል፣ በገንዘብ ይቀጣል። የዛ ምናልባት ድርጅት ስራ አስኪያጅ ካለም ያም ሊጠየቅ የሚችልበት አግባብ አለ ማለት ነው። እንደውም ጆን ሎክ እንደሚለው ማለት ነው ፍጹም መብት የሚባል የለም ነው። ፍጹም የሆነ የሚባል እንደው አጠቃላይ ፍጹም የሚባል ነጻነት፣ ፍጹም የሚባል መብት የለም። ይሄ መብት ሊጠበቅ እና ሊከበር የሚገባው ሌሎችን በግለሰብ ደረጃ ሊሆን ይችላል፣ በቡድን ደረጃ ሊሆን ይችላል፣ በሃይማኖት ደረጃ ሊሆን ይችላል፣ በዘር ደረጃ ሊሆን ይችላል፣ በብሔር ደረጃ በብሔረሰብ ደረጃ ሊሆን ይችላል። እንደ አጠቃላይ ማለት ነው ህዝቦችን ከግምት ውስጥ አስገብቶ ሊሆን ይችላል። ይህንን መብት እስካልነካ ድረስ ነው። መብት የሚባለው ነገር እንደ አጠቃላይም በዓለም አቀፍ ደረጃ እውቅና ይሰጠው፣ በአህጉራዊ ይሁን በሀገር አቀፍ ደረጃ ይሰጠው፣ ይሄ መብት ሌሎችን እስካልነካ ድረስ ነው እንጂ የሌሎችን መብት ማጣበብ እስከጀመረ ድረስ፣ መንካት ጥቅም ማሳጣት እስከቻለ ድረስ ገደብ አለው፣ ገደብ አለው። ስለዚህ ገደቦቹ ግን በዲሞክራሲ ስርዓት ግንባታ ላይ normally እነዚህ ገደቦች አንደኛ ገደቦች ራሳቸው በህግ መቀመጥ አለባቸው ነው። አሁን ገደብ ማስቀመጥ የሚቻለው በህግ ነው። ስለዚህ ገደቡ 1 2 3 ተብሎ መቀመጥ አለበት ነው። በደፈናው ዝም ብለን የምንገድበው ከሆነ ዲሞክራሲያዊ አይደለም ማለት ነው። ገደባችን ይሄ ነው። የሚገደበው በምን ረገድ ነው ስንል አንደኛው የሌሎችን ሰዎች መብት ለመጠበቅ ሲባል ነው። ገደብ የሚበጅለት አንደኛው ዋናው ቁም ነገር የሌሎችን መብት መጠበቅ ስለሚያስፈልግ ማለት ነው። ሁለተኛው ብሔራዊ ጸጥታና ሀገራዊ ደህንነትን ለመጠበቅ ሲባል ነው በሁለተኛ ደረጃ። ሶስተኛ የህዝብ ሰላም፣ የህዝብ ሞራልና የህዝብ ጤናን ለመጠበቅ ስለሚያስፈልግ ነው። አሁን ለምሳሌ የህዝብ ሰላም ትልቅ ቁልፍ ቁም ነገር ነው። የህዝብን ሰላም የሚረብሽ ከሆነ አንድ ሰው ግላዊ መብት አለኝ ማለት አይችልም። ይሄ በህገ መንግስት የሰጠኝ መብት ነው ማለት አይችልም። ስለዚህ ሰላምን የሚያውክ ከሆነ፣ የማህበረሰብ ሞራልን የሚነካ ከሆነ፣ የማህበረሰብ ጤናን ለመጠበቅ የማያስችል ከሆነ ሁልጊዜም ቢሆን ማለት ነው የግለሰቡ መብት መገደብ አለበት፣ መገደብ አለበት። ለማን ሲባል? ለህዝብ ጥቅም ሲባል። ለማን ሲባል? ለአጠቃላይ ሰላም ሲባል። ለማን ሲባል? ለአጠቃላይ ለምሳሌ የህፃናት ጤና ጉዳይ ሊሆን ይችላል። የኮቪድ ጉዳይ ብናነሳ ለምሳሌ የህፃናትን መብት ብናነሳ ለህፃናት ጤና ሲባል ይሄ ጎጂ የሆኑ ማህበራዊ ድርጊቶች አሉ አይደለ? እነዚህ አሁን ለምሳሌ ግርዛት፣ እኒህ ነገሮች ለማህበረሰብ ጤና ጠንቅ የሆኑ ባህላዊ አሰራሮች ወይም ደግሞ ልማዶች ናቸው አይደለ? ስለዚህ እነዚህ ነገሮች አይ ነፃነት አለኝ፣ እነዚህን promote አደርጋለሁ፣ እነዚህን በሰፊው ሌላ ቦታ እንዲተገበሩ አድርጋለሁ ብሎ ቢነሳ ለምሳሌ አይችልም፣ ከጤና አኳያ፣ ከማህበረሰብ ጤና አኳያ ማለት ነው። ስለዚህ ገደቦቹ እነዚህ ናቸው። የጦርነት ቅስቀሳ ቢያደርግ አንድ ሰው በግልጽ ማለት ነው የህዝብ ሰላምን የሚያውክ ጉዳይ ስለሆነና አይፈቀድም። ስለዚህ የግለሰቡ መብት ይገደባል ማለት ነው። በእንደዚህ አይነት ዘርፎች ሊሰማራ አይችልም አንድ ሰው፣ ነፃነቱ ስላለው መብቱ ስላለው ይሄንን ማድረግ አይችልም። So ገደቦቹ እንዳጠቃላይ በዚህ መልኩ ነው የሚታዩ። ቅድም እንዳልኩት ግን አሁን አስቸጋሪ የሚሆነው፣ አነጋጋሪ የሚሆነው ጉዳይ እነዚህ ገደቦች ሲጣሉ በአንዳንድ ሀገራት በህግ ረገድ አይደለም፣ ወይም ደግሞ መርህን መነሻ አድርጎ አይደለም፣ ወይም ደግሞ እንደተባለው ማለት ነው ለህዝብ ሰላም ተብሎ አይደለም። ምናልባት የመንግስትን አምባገነናዊ የሆነ አምባገነናዊ መንግስትን እንመሰርታለን ወይም እንፈጥራለን አለ ብዙ ጊዜ ያንን ተጠቅመን ነው ብዙ ጊዜ የምናደርገው። ያ ስህተት ነው፣ አይሆንም። አሁን ይሄ መሆን ያለበት ገደብ መቀመጥ ያለበት አንደኛ በግልጽ ህግ ነው። አሁን ለምሳሌ በእኛ ሀገር ረገድ ሙከራውን ብናይ ማለት ነው የሐሰተኛ መረጃ እና የጥላቻ ንግግር ህግ አውጥተናል አይደለ? ስለዚህ ይሄ ነፃነት መብት ይሄ ነፃነት መገደብ ያለበት በህግ አግባብ ስለሆነ ነው ይሄን ያደረግነው። ሲገደብ ደርሶ ማለት ነው በሆነ ውሳኔ መሆን የለበትም። በህግ ነው መገደብ ካለበት የሚገደብ ማለት ነው። ይሄ ነው። ሁለተኛው ያው በመርህ ላይ ተመስርተን ነው መገደብ ያለብን። መርሆች አሉ። ቅድም አሁን ለምሳሌ ሶስት መሰረታዊ የሆኑ የማይነኩ መርሆች ብዬ የጠቀስኳቸው አሉ። ስለዚህ እነዛን መነሻ ማድረግ ይጠበቅብናል። ሌላው ዲሞክራሲን ለመገንባት ሲባል ማለት ነው፣ ለማሳለጥ ሲባል፣ ዲሞክራሲያዊ ስርዓት ግንባታን ለማስኬድ ሲባል ነው ገደብ ሊቀመጥለት የሚገባ። ምክንያቱም ዲሞክራሲ በራሱ ማለት ነው ዲሞክራሲ ሲባል ዝም ብሎ ዘፈቀደ ማለት ስላልሆነ በስርዓት መመራት ያለበት ራሱ ስርዓት ስለሆነ ማለት ነው። ከዛ አንጻር ብቻ ነው እንግዲህ ገደብ የሚያስፈልገው። የጥላቻ ንግግርና የሐሰት መረጃ ስርጭትን በሚመለከት እንግዲህ ክልክል ነው። ይሄ አንድ ሰው መረጃ በሚሰጥበት ጊዜ መረጃው እውነተኛ መሆኑን ማረጋገጥ አለበት። ይሄ ኃላፊነት አለበት። መረጃ ሲሰጥም ይህንን አረጋግጦ ነው መስጠት ያለበት። መረጃ ማሰራጨት አለብኝ ብሎ በ social media ም ይሁን በማህበራዊ ሚዲያም ይሁን በ mainstream media ም ይሁን mislead የሚያደርግ ሐሰተኝነት ያለበት መሆን የለበትም። ያንን መረጃ የሚቀበል አካልም ይህንን በተቻለ መጠን ማለት ነው እውነትነት፣ ትክክለኝነት መኖሩን ማረጋገጥ አለበት። ይሄ ኃላፊነት አለበት። ስለዚህ በዚህ ረገድ በእኛ ሀገር እንግዲህ 1185 የምንለው ሕግ ወጥቶ ነበር። አተገባበሩ ያን ያህል ብዙ ከእድገት ጋር ከማህበረሰባችን እውቅና ወይም ደግሞ የሕግ እውቀት ጋር የሚገናኝ ስለ ከግንዛቤ ጋር የሚገናኝ ስለሆነ ስርጸቱ ያን ያህል አይደለም እንጂ የጥላቻ ንግግር ማድረግ አይቻልም። የሐሰት መረጃ ማሰራጨት አይቻልም። ክልክል ነው። በአዋጅ የተከለከለ ጉዳይ ነው። የተከለከለ ነገር ሁሉ ደግሞ አንድ በወንጀል፣ ሁለተኛ በፍትሐ ብሔር፣ ሶስተኛ በአስተዳደራዊ መንገድ ተጠያቂነት አለበት። ስለዚህ መረጃ የሚሰጥም መረጃ የሚያሰራጭም የተሰራጨው መረጃ ማለት ነው ትክክለኛነቱን ሳያጣራ የበለጠ የሚያሰራጨው ማህበረሰብ በዚህ ረገድ ማለት ተጠያቂነት አለበት። በአዋጁ መሰረት ተጠያቂነት አለበት። የተፈጻሚነት ወሰኑን ስናይም የጥላቻ ንግግር ለምሳሌ በብሮድካስቲንግ ሊሆን ይችላል፣ በህትመት ሊሆን ይችላል፣ በማህበራዊ ሚዲያ ሊሆን ይችላል፣ በጽሁፍ፣ በምስል፣ በተለያዩ ዘዴዎች ሊያስተላልፈው ይችላል። ይሄንን ሐሰተኛ ከሆነ ዞሮ ዞሮ በማንም የተላለፈ በማን ተጠያቂነት አለበት ነው። የተጠያቂነቱን detail የማልሄድበት ምንድነው? ለምሳሌ ግለሰብ ቢጎዳ በግለሰብ ደረጃ ነው ተጠያቂነት የሚኖረው፣ ግለሰቡ ሲጠይቅ ነው። መንግስታዊ ተቋም ከሆነ ደግሞ መንግስታዊ ተቋሙ የደረሰበትን ጉዳት calculate አድርጎ በወንጀልም ይጠየቃል፣ በፍትሐ ብሔርም ይጠየቃል።
ተመልካቾቻችን፣ የዛሬው መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን።